በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ጳውሎስ ታሪክ። ራሰ በራው፣ ሁለቱ የቅንድቦቹ ጠጉር የተጋጠሙ፣ ዘውትር ብሩህ የሆኑና ሰማያዊ ቀለም ያላቸው ዓይኖች፣ ጽሕሙ ረጃጅም። ይህ ሁሉ ተክለ ሰውነት የማን ነው ትሉኝ እንደሆነ የዓለም ብርሃን የቅዱስ ጳውሎስ ነው እላችኋለሁ። የስሙ ትርጓሜ ጳውሎስ ማለት ብርሃን ማለት ነው። ብርሃን መባልስ ለእኔ አይገባኝም ብሎ የራሱን ስም የሰጠው ሰርጊዮስ ጳውሎስ የሚባል ሹም ነው። ታምራትን ሲሰራ፣ ድንቅን ሲያደርግ፣ የሕይወትን ትምህርት ሲያስተምር ቢያየው ነው። ስም ይመርህ ሀበ ግብር እንዲሉ አባቶች ቅዱስ ጳውሎስ ስሙን መሰለ፣ ለዓለምም አበራ። ተውህቦ መራሁት ለአቡነ ጴጥሮስ ወድንግልና ለዮሐንስ ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃኗ ለቤተ ክርስቲያን እያለች ቅድስት ቤተ ክርስቲያን በቅዳሴዋ ትጠራዋለች። ስሞችን እንመልከት እስኪ። ቅዱስ ጳውሎስ ንዋይ ህሩይ ምርጥ ዕቃ ይባላል። መርዝ ወይም ወደብ፣ ዛሂን ጸጥታ፣ ነቃ ሕይወት፣ አዘቅተ ጥበብ የሕይወት ምንጭ የጥበብ መፍለቂያ፣ መራሂ ለመንግሥተ ሰማያት፣ ልሳነ እፍረት ባለሽቱ አንደበት፣ ልሳነ ክርስቶስ የክርስቶስ አንደበት፣ እንዲህ እንዲህ እያለ የብዙ ስሞች ባለቤት ነው። ቅዱስ ጳውሎስ የተወለደው ጠርሴስ በአሁኗ በደቡብ ምስራቅ ቱርክ ነው። ዕድሜው 15 ዓመት በሆነው ጊዜ ቅዱስ ጳውሎስ በአባቱ ፈቃድ ወደ ኢየሩሳሌም ለትምህርት ሄዶ ነበር። በትልቁ ረቢ በገማልያል እግር በታች ሆኖ የአይሁድን ሕግና ሥርዓት እስከ 30 ዓመቱ ተማረ። በ30 ዓመቱም የአይሁድ ሸንጎ አካል ሆኖ ተቆጠረ። ለ2 ዓመታት በአይሁድ ሸንጎ አባልነት በነበረበት ወቅት ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምርበት የነበረበት ወቅት ነበር። ለኦሪታዊ እምነቱ ቀናተኛ በመሆኑ ክርስቲያኖችን በማናቸውም አጋጣሚ ይቃወም ነበር። እንደውም ሊቀ ዲያቆናት ቅዱስ እስጢፋኖስ በማስተማሩ ምክንያት በድንጋይ ሲወገር የወጋሪዎችን ልብስ ይጠብቅ የነበረው እርሱ ነው። የቅዱስ ጳውሎስ መጠራት ክርስቲያኖችን ለማጥፋት የፈቃድ ደብዳቤ ይዞ ወደ ደማስቆ ከተማ እየሄደ ለመድረስ ጥቂት ሲቀረው ነው እንግዲህ ከሰማይ የወረደ ብርሃን አካባቢውን ያለበሰው። ሳውል ሳውል ለምን ታሳድደኛለህ? የሚል ድምፅ የሰማው። ሐዋርያው ጌታ ሆይ ማነህ ብሎ ጠየቀው። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ሲል መድኃኒታችን የተናገረው። ያን ጊዜ በወደቀበት ሆኖ ጌታ ሆይ ምን አደርግ ዘንድ ትወዳለህ? አለው። ብርሃን ዓለም ቅዱስ ጳውሎስ የተጠራው እንዲህ ነበር። በረከቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።